ጥንድ ጥንዱ ነው ሲሄዱ ባይ ትናንትና ማለት ነው እንዳለ ጥንድ ጥንዱ ነው። አላስቀናችሁም? ግን እምላቸው መንፈሳዊ ቅናት ማለት ነው። ማለት ይሄ የክፋት ቅናት አይደለም። እና ሰላም እንዴት ናችሁ ውድ ቤተሰቦቼ? ደህና ናችሁ ወይ? ሁሉ ሰላም ሰላማችሁ ብዝት ተርፍ ይበልልኝ የኔ ውዶች። እና ማለት ነው ትናንትና ጥንድ ጥንድ ሆኖ ያልዋለ ሰው የለም። ሁሉም ጥንድ ጥንድ ሆነው ፍቅረኛ ፍቅረኛቸውን ይዘው ዘንከት ሲሉ ነው የዋሉት ዩቲዩብ ላይ። እና ያው ሀይሚና ብሩኬ፣ አብርሃምና ሩታ፣ አላዛርና ሄሉ፣ ኤፍሬም ማን ወይኔ ኤፍሬም ፍቅረኛ ስሟ ጠፋኝ። ህያብ እዮባና ረዱ እውነት በጣም በጣም ምርጥዬ እና ፍቅርዬና ፉአድ እንደዚህ ምላችሁ ያው ዛሬ ሰብሰብ አድርጌ አምጥቼላችሁ ነው። እና እነዚህ ጥንዶች ማለት ነው የዛሬ ዓመት ምን ይመስላችኋል እቅዳቸው? የዛሬ ዓመት ደግሞ አሁን አሁን ጥንድ ጥንድ ሁለት ሁለት አይደሉ? ከዛ የዛሬ ዓመት ደግሞ ሶስት ሶስት ነው ይመጣሉ ብዬ አስባለሁ ማለት ነው። ደስ አይልም? መልካም ምኞቴ ነው። የምር ውድ ቤተሰቦቼና ትናንትና ሀይሚና ብሩኬ ከሙሽ ጋር ያደረጉትን ቆይታ የሰሩትን ቪዲዮ አይተናል። እና በዛ መካከል ሀይሚዬ ለምንድን ነው እሙሽን አንቱ ማቲ እየተባለች ነው ማለት ነው። ይሄ ነገር እኮ በጣም ከባድ ነው። አንደኛ ግን ሀይሚ ያው ገና ልጅ ነች፣ ያን ያክል ለምን አንቱ አላልሽም የምትባል ልጅ አይደለችም። ሲቀጥል ደግሞ ከወንድ ላይ ነው እንጂ ይሄ focus የሚደረገው ሴት እኮ ብዙ ጊዜ አንቱ አትልም ማለት ድሮ ቀርቷል። ደግሞ ከባድ ነው። አሁን እኔ እኮ ራሱ አንቱ አሁን እሙሽን አንቺ እያልኩ ነው የማወራው አይደል? አንቱ ማለት ሲገባኝ ግን አላቅም። በጣም ይከብዳል ይሄ ነገር ነው። እንደኔ ግን ብዙ ጊዜ ምራቶች አማትን አንቱ አይሉም። ያው ለመጀመሪያ ጊዜ ምናምን ምናምን፣ ከዛ በኋላ ግን አንቺ ነው ብዙ ጊዜ የሚጠቀሙት። እና ምን ልላችሁ ነው ይሄ ነገር ቀርቷል። አሁን እንደው ወደ ገጠሩ ምናምን አካባቢ ካልሄዳችሁ በስተቀር ይሄ ከተማ ላይ አንቱ ምናምን የሚባል ነገር እኮ የለም። ምንም ነገር የለም እኮ ጉድ። እንደው በእኛ ጊዜ በቃ ሁሉ ነገር እየተቀያየረ መጣላችኋለሁ። እና ያው ትናንትና እንግዲህ ሀይሚዬ በቡናው ምናምን በጣም እየተደነቀች ነው የኔ ቆንጆ። ያው ሙያ ሲኖራችሁ እንግዲህ ትደነቃላችሁ ማለት ነው። እና እንግዲህ ሌሎች ሌሎችንም ሰብሰብ አድርጊያቸዋለሁ ዛሬ ማለት ነው። እምር ብሎባቸው የዋለ እናንተ የማን አድናቂ ናችሁ? በእርግጥ አይባልም ግን ሁላቸውን እንደምትወዱ አውቃለሁ። ያው ሁሉም ለየራሱ የሚወደድ ባህሪ ስላለው ማለት ነው። እና አብዝቼ የምከታተላቸውን ያው ሀይሚና ብሩኬን ነው። ሁሉንም አያለው፣ እውነት ለመናገር በጣም ሁሉንም አያለው። ያው ቪዲዮ አብዝቼ በነ ሀይሚና በነ ብሩኬ ስለምሰራ ነው እንጂ በጣም አያቸዋለሁ፣ እከታተላቸዋለሁ፣ ወዳቸዋለሁ። እና ሄሉና አላዛር ደግሞ ትናንት እኔ አላዛር በሳቅ ነው የጨረሰኝ ማለት ነው። መናገር የሚፈልገውን ነገር የሆነ እያለ ነው ውስጥ ላይ የሚያወራው። እና ለምሳሌ አብረን ለመኖር ያብቃን ምናምን እያለ ሲመርቅ ማለት ነው። ሄሉን እንደዚህ ነው የምትፈራት ማለት ነው። አላዛር ምን ችግር አለ? ይሄ እኮ መልካም መመኘት ነው እና አብረን ለመኖር ያብቃን። የሰው ልጅ እኮ አብሮ የሚኖረው በፍቅረኛሞች ምናምን ብቻ አይደለም እኮ እንዴ፣ በጓደኛሞች መካከል በጣም ደስ የሚል ፍቅር አለ እና ያ የጓደኛሞች ደግሞ አብረን በፍቅር ያኖረን ይባላል። እና እንግዲህ ታገባለ ምናምን ብላ ስትጠይቀው ራሱ የሆነ ከእሷ ውጭ እንዲሆን አይደለም ጥያቄው የፈለገው። ያው ሄሉዬ ግን ተይ እንደ አውቀሽ እንዳላወቅሽ አትሁኝ ማለት ነው። እና ግን comment ኦች ብዙ ጊዜ የሆነ ሄሉ ተረጅው አውቀሽ ነው ምናምን የምትሏላችሁና በእርግጥ ሳታውቅ ቀርታ እኮ አይደለም፣ እውነት ሴት አይደለች ይገባታል ሁሉም ነገር። ግን ደግሞ በቃ ተረጁ ምናምን የሚባል ነገር ባትሏት ጥሩ ነው። በራሷ ጊዜ ልቧን understand አድርገው ምናምን ምንድን ነው የሚፈልገው ልቤ ብላ ያው ሁሉም ነገር መመልከቷ ስለማይቀር ማለት ነው። እና በጣም እምር እምር ብሎባቸው ነው የዋለ ሄሉና አላዛር ራሱ ማለት ነው። ቀሚሳቸው ሲያምር እና ብሩኬና አላዛር ደግሞ እኔ አሁን የሀበሻ ቀሚስ ሲለበስ ሙሉ ሙሉ ነው አይደል? እስከ ነጭ እስከ ነጩ ነው። እናንተ ስለወፈራችሁ ነው አይደለ? ከላይ ከላይ ያለውን ብቻ የምትለብሱት። ስለዚህ ቀጣይ ግን አስተካክሉ። በቃ ሙሉ ሙሉ ልበሱ ማለት ነው። ልክ እንደ ጥንዶቻችሁ እንደ ፍቅረኛሞች ልበል እንዴ? አሁን ሄሉና አላዛር ፍቅረኛሞች አይደሉም አይደል? ብሩኬና ሀይሚ ግን ያው ፍቅረኛሞች ናቸው። ግን ሙሉ ሙሉ ስትለብሱት ያምራል። የኔ አስተያየት ነው።
እና ድምቀቶች በጣም ነው የምትደምቁት። እና ያው አብርሽና ሩታዬ እንኳን ያው ትናንትና ማስገብቻቸው ነበረ። ትናንት በእነሱም ትንሽ አውርቼ ነበረ እና ማለት ነው። አብርሽና ሩታ ያው የፍቅር ተምሳሌት ናቸው፣ የታወቀ ነው፣ ሁሉም ሰው የሚመሰክርላቸው ናቸው። ምርጥዬ ጥንዶች በብዙ ፈተናዎች መካከል አልፈው ያው ዛሬ ምርጥ ፍቅር እያሳለፉ ይገኛሉ። ፍቅርዬና ፉአድም ሁሉንም ካመጣዋቸው ሁሉንም ነካ ነካ አድርጊያቸው ማለፍ ግድ ነው። ፍቅርዬና ፉአድ ደግሞ እንግዲህ ያው አንድ አይነት እምነት አይደለም ያላቸው፣ ግን የእሱን በዓል ሲሆን አክብራ የእሷን በዓል ሲሆን አክብሮ፣ በተለይ ፉአድ በጣም ሊመሰገን ይገባል። እውነት አሁን ፍቅርዬ ከዛ ጋር ማንም የላትም፣ ቤተሰቦቿ ለቃ ሂዳለች እና ስለዚህ በዓልን እንዳይደብራት ብሎ ፏፈሽ አድርጓት ነው የዋለ ማለት ነው። በጣም ነው ደስ የሚለው፣ ደስ ነው ያላት እሷ ራሱ ማለት ነው። እና እንግዲህ ያው እምነት አይገድበንም ብለው ሚስቱን ፏዘና እንትና ግን ማለት ነው ፉአድ ወይኔ ፍቅር አሰጣጥ ሲችል ማርያምን ደስ ሲል። እና ሌላኛው ደግሞ ረዱና እዮባ ናቸው ማለት ነው። ያው ረዱና እዮባ ብዙ ጊዜ በ prank ይታወቃሉ። በጣም ምርጥ ቤተሰብ ናቸው። ምርጥ family ነው ያው የእነሱ ቤተሰብ። ታላቅ ወንድሙ ቃልና፣ ኧረ ወይኔ ቃልና ሊጠፋኝ ነው እንዲህ ወንድምየው ማለት ነው። ምርጥ ቤተሰብ ናቸው። ምርጥ ዩቲዩበሮች ናቸው እና ያው ቃልና ባሏ እነሱ ወልደዋል። እነዚህ ግን ሌሎቹ ምንም አልወለዱም እና የዛሬ ዓመት ደግሞ ከልጅ ከልጃቸው ጋር ይመጣሉ ብዬ አስባለሁ። ሌላውም ኤፍሬም እና እያብ አይጠቅሻቸዋለሁ እነሱን በእርግጥ ብቻ ግን የምትወዷቸውን ነው ሰብሰብ አድርጌ ያመጣኋቸው ማለት ነው። ለምን አመጣሻቸው ካላችሁኝ ደስ ስላሉኝ፣ ስለወደድኳቸው፣ አለባበሳቸው ስለሚያምር፣ በዓልን በዓልን መስለው ስለዋሉ ነው እላቸዋለሁ። እና ለእነዚህ ጥንዶች እስኪ መልካም ተመኙላቸው።